Gurree, gurreeti, gurreeti. Dhaabbata.
Gurbaa kilaashii baatina.
Gurreeti, gurreeti, seena boo, seena boo. Laal, asii laal, maasa man sun jala naa qabla laal.
Rakkoon qabu jedha.
ኦነግ ሸኔ በኦሮሚያ ክልል የመከላከያ ካምፕን መቆጣጠሩ ተሰማ። የኦሮሚያ የግጭት መከታተያ ማዕከል በትዊተር ገጹ ባሰራጨው የቪዲዮ ምስሎች ላይ እንደገለጸው በኦሮሚያ ክልል በሰላሌ ወረዳ ምዕራብ ሸዋ ውስጥ የኦነግ ተዋጊዎች የኢትዮጵያ የመከላከያ ሰራዊት አባላት እንደ ካምፕ የሚጠቀሙበትን አንድ ትምህርት ቤት ቅጥር ግቢን ሲቆጣጠር የሚያሳይ ምስል ለቋል። በኢትዮጵያ የመከላከያ ኃይሎች የተገነቡ በርካታ የቀበሮ ጉድጓዶች በምስሉ ላይ ታይተዋል። በትዊተር ገጹ ላይ የተያያዙ ሶስቱ የቪዲዮ ምስሎች በዝርዝር የካምፑን መያዝ ያሳያሉ ነው የተባለው። የባልደራስ ወቅታዊ መግለጫ ጉዳዩ አንደኛ፣ የአዲስ አበባ ከተማ ከንቲባ ያለመከሰስ መብት ተነስቶ ለሕግ እንዲቀርቡ ስለማሳሰብ። ሁለተኛ፣ የኦሮሚያ ሰንደቅ ዓላማና መዝሙሮች በአዲስ አበባ ትምህርት ቤቶች እንዳይሰቀሉና እንዳይዘመሩ ስለማሳሰብ። የኢትዮጵያ ሕዝብ በገዢው ፓርቲ እየተፈጸሙበት ያሉት የሰብአዊ መብቶች ረገጣዎች፣ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውሶች ከጊዜ ወደ ጊዜም እየከፉ በመሄድ ላይ ይገኛሉ። አዲስ አበባ ከተማም የኦህዴድ መራሹ ብልጽግና የጥፋት ክንዱን ካሳረፈባቸው የሀገራችን ክፍሎች ዋናዋ ናት። የከንቲባ አዳነች አቤቤ ስልጣን ዘመን ከተማዋን ከገጠሟት አስከፊና ብልሹ አስተዳደሮች መካከል ግንባር ቀደሙ ከመሆኑ ባሻገር ለሕዝቡ ማንነት ባለው የጠላትነት መንፈስ ከተማዋንም ሆነ ሀገሪቷን ወደ ቀውስ በፍጥነትና በጥልቀት እየገፉ ይገኛሉ። ከፍተኛ ሙስና ውስጥ እንደተዘፈቀ ሰሞኑን የጋራ መኖሪያ ቤቶች ለባለዕድለኞች ለመስጠት በወጣው የተጭበረበረ ዕጣ ወለል ብሎ ታይቷል። በዚህ ሂደት ወይዘሮ አዳነች አቤቤ በከንቲባነታቸው ካለባቸው ኃላፊነት ባሻገር በድርጊቱ መሪ ተዋናኝ እንደነበረው በርካታ መረጃዎችም ተገኝተዋል። ከዚሁም መካከል የተጭበረበረው ዕጣ ከመውጣቱ ጥቂት ሰዓታት በፊት በከንቲባዋ የተላከ አንድ ግለሰብ የታሸገውን የኮምፒውተር ከፍቶ ሲነካካ እንደነበርና መልእክተኛው ምን ይሰራ እንደነበር የሚከታተል ሌላ ሰው በአጠገቡ ያልነበር መሆኑን አንዱ መረጃ ነው። ይህ መረጃ ከንቲባ በፖሊስ ለመጠየቅ የሚያበቃቸው መሆኑ የሀገራችን የቆየ የፍትህ ስርዓት በርቀት እንኳን የሚያውቀው የተሰወረም አይደለም። ከንቲባዋ የወቅቱ ቱባ ተረኛ ባለስልጣን በመሆናቸው ግን ተጠያቂ እንዳይሆኑ ተደርገዋል። ከዚህ በተጨማሪም ከንቲባ የዕጣውን መረጃ የያዘ ፍላሽ ከመንግስት አሰራር ውጭ በግል መውሰዳቸውም ታውቋል። ከዚህ ቀደም ብለው እሳቸው በሚመሩት እና በሚቆጣጠሩት የከተማው አስተዳደር የተሰራው የዕጣ ማውጫ ሶፍትዌር ለማጭበርበር እንደሚያመች ከፌዴራል ኢኖቬሽንና ቴክኖሎጂ ሚኒስቴር በደብዳቤ እንዲያውቁት ተደርጎ ምንም እርምጃ እንዳልተወሰደም ከመረጃው ባሻገር በማስረጃም ተረጋግጧል። በዚህ አምድ ከንቲባዋን ትቶ ሌሎች የአዲስ አበባ አስተዳደር ባለስልጣናትና ሙያተኞች ላይ እርምጃ መውሰድ የፍትህ ስርዓቱ ባዶነትና አድሎኝነትን አጋልጦበታል። ሁሉም ዜጎች በሕግ ፊት እኩል ናቸው ከተባለ የከንቲባዋ ያለመከሰስ መብት ተነስቶ በተነሱ ጥያቄዎች ላይ ለፖሊስ ቃላቸውን መስጠት ይገባቸዋል ብሏል። ከንቲባዋ በሕግ ሊያስጠይቋቸው የሚችሉ በርካታ ጉዳዮች እያለው በስልጣን ላይ ያሉት ተረኞች ከለላ ሰጥቷቸው የሚገኙት በአዲስ አበባ ማንነት፣ አስተዳደራዊ ነጻነትና ስነልቦና ላይ ከተከፈተው ሁለገብ ጦርነት ጋር ካላቸው ቁርኝት አኳያ እንደሆነ የአደባባይ ሚስጥር ነው። በከተማዋ ላይ የተከፈተው ድምፅ አልባ ወረራ በዚህ ሳምንት የመጨረሻው ከፍታ ላይ ደርሶ የኦሮሚያ ክልል ህገ መንግስት በከተማዋ ተግባራዊ እንዲሆን በአዲስ አበባ ትምህርት ቤቶች የኦሮሚያ ክልል መዝሙር እንዲዘመርና ባንዲራውም እንደሚሰቀል ከከንቲባዋ አንደበትም ተደምጧል። በመሆኑም ባልደራስ ለሁለተኛ ዴሞክራሲ ፓርቲ በሚከተሉት ጉዳዮች ላይ መንግስት አስቸኳይ እርምጃ እንዲወስድም ያሳስባል። እነዚህም አንደኛ፣ ከተጭበረበረው የጋራ መኖሪያ ቤቶች ዕጣ ጋር በተያያዘ የከንቲባዋ ያለመከሰስ መብት ተነስቶ ለሕግ እንዲቀርቡ፣ ሁለተኛ፣ የኦሮሚያ ክልል ሕገ መንግስት በአዲስ አበባ ከተማ ተግባራዊ እንዳይሆን፣ ሶስተኛ፣ የኦሮሚያ ክልል ባንዲራ መዝሙር በአዲስ አበባ ትምህርት ቤቶች እንዳይሰቀልና እንዳይዘመር በጥብቅ እናሳስባለን። ባልደራስ ለሁለተኛ ዴሞክራሲ ፓርቲ ሐምሌ 13 2014 ዓ.ም። ኢትዮጵያ እያስተዳደረ ያለው መንግስት ባለፉት 4 ዓመታት በተለያዩ ቦታዎች ንጹሐን ላይ ጭፍጨፋና ግድያ የፈጸሙ ታጣቂ ኃይሎችን በአግባቡ ተቆጣጥሮ ተጠያቂ ማድረግ እንዲሁም የጸጥታ መዋቅሩን መፈተሽ ባለመቻሉ ችግሩ ይበልጡኑ ተስፋፍቶ ይገኛል። በዋናነት በኦሮሚያ ክልል ምስራቅና ምዕራብ ወለጋ ዞን በተለያዩ አቅጣጫዎች ማንነትን መሰረት ባደረጉ መልኩ የሚፈጸሙ ጅምላ ግድያዎችና አሰቃቂ ጭፍጨፋዎች ከጊዜ ወደ ጊዜ እየጨመሩ እየተስፋፉም ይገኛሉ። አንድ የቤተሰብ አስተዳዳሪ የቤቱንና የቤተሰቡን ደህንነት ማረጋገጥ ካልቻለም አስተማማኝ ሁኔታ ላይ አለ ለማለት እንደማያስደፍር ሁሉ የኦሮሚያ ክልልም በወለጋ ዞኖች ያለው የጸጥታ ሁኔታ ከአቅሙ በላይ ከሆነ ከፌዴራል መንግስት ጋር በመሆን ችግሩ መቅረፍም ይጠበቅበታል። ይህ ካልሆነ ግን የኦሮሚያ ክልል እስከ ታችኛው መዋቅር ድረስ የአመራር ቀውስ እንዳለበት አመልካች መሆኑ ሲናገሩ የሚደመጡ እንዳሉ ሁሉ በወለጋ ችግሩ ገፈት ቀማሽ የሆኑ ሰዎችም ይህንኑ ለአዲስ ማለዳ አረጋግጠዋል። ብዙ ጊዜ ለንጽጽር የሚቀርበው የሶማሌ ክልል ነበር። ክልሉ በቀድሞ አመራሮች ዘመን ከፍተኛ ግጭትና መፈናቀል የታየበት ወቅት ቢሆንም በአሁኑ ሰዓት ክልሉ ጠንካራ አመራር በማግኘቱና ህብረተሰቡን በማቀናጀት የጸጥታ አካላትና የፖለቲካ መዋቅሩን አስተሳስሮ ማስተዳደር በመቻለው የክልሉን ሰላም ማረጋገጥ መቻለው ይነገራል። ማን ይጠየቅ? በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ የሚኖሩ ነዋሪዎች ለአዲስ ማለዳ የገለጹት የክልሉ ልዩ ኃይሎች ሰዎችን ከጥቃት ከመታደግ ይልቅ ለኦነግ ሸኔ ቡድን ተባባሪ ኃይል እንደሆኑ ይናገራሉ። በተጨማሪም ቀን ላይ በቡድኑ ሌሊት ደግሞ በልዩ ኃይሉ ጭምር ለጥቃት እንደሚጋለጡና ችግሮች በሚከሰቱባቸው ወቅት ለልዩ ኃይሉ የመከላከያ ደንብ ልብስ በማልበስ የመከላከያ ሰራዊት ወደ አካባቢው እንዳቀና የሚነገርባቸው ወቅቶች እንዳሉ ያስረዳሉ። በተጨማሪም የኦሮሚያ ክልል መንግስት በክልሉ ያለውን የጸጥታ ሁኔታ ለመቆጣጠር እየተሰራ ነው ከማለት ወጥቶ ከአቅሙ በላይ መሆኑን በማረጋገጥ ኃላፊነቱን ሙሉ ለሙሉ ለፌዴራል መንግስት ማስተላለፍ ባለመቻለው ችግሩ መቅረፍ አልተቻለም የሚሉም አለው። በፌዴራል መንግስትም ከተሰጠው ትኩረት አናሳነትና ቸልተኝነት ጋር ተያይዞ በወለጋ ዞኖች በተለያዩ አካባቢዎች ማንነትን መሰረት በማድረግ የሚፈጸሙ ጥቃቶች አቤት ባይ ማጣታቸው ሲናገሩ የሚሰሙ የፖለቲካ ፓርቲዎችም አለው። ከዚህ አንጻር የፌዴራል መንግስት በአዋጅ ቁጥር 395/95 በአንድ ክልል ውስጥ ግጭት በሚያጋጥምበት ወቅት በክልሉ መንግስት ተጠያቂነት የፌዴራል መንግስት ጣልቃ ገብቶ ችግሩን በዘላቂነት ማረጋገጥ ቢኖርበትም ይህ ተግባሯን ለማለት እንደማያስደፍር ሲያንሱ የሚደመጡም አልጠፉም። ከዚያ አኳያ ከክልሉ መንግስት በተጨማሪ የፌዴራል መንግስትም ተጠያቂ የሚሆንበት እድልም እንዳለ ይጠቆማል። የእናት ፓርቲ ዋና ጸሐፊ ጌትነት ወርቁ በኦሮሚያ ክልል ወለጋ በተለያዩ አቅጣጫዎች በተደጋጋሚ በንጹሃን ዜጎች ላይ የሚፈጸመው ማንነት ተኮር ግድያና ጥቃቶች በማስቆም ሰላምና በዘላቂነት ማስፈን ከክልሉ ባለፈ የፌዴራል መንግስት ኃላፊነት መሆኑ ለማንም የሚታወቅ ነው ይላሉ። ነገር ግን አብዛኞቹ የክልሉ ባለስልጣናት የሸኔ ቡድን መኖሩን በመፈለጋቸውና በፌዴራል መንግስት በኩል በታየው ቸልተኝነት ምክንያት ችግሩ እንዳልተቀረፈ እንዲሁም በቡድኑ የሚፈጸሙ ጥቃቶች እንዳልቆሙ ጠቁመዋል። በአካባቢው እየተካሄደ ያለው ጥቃት ማንነት ላይ ያነጣጠረ ነው ከማለት በተጨማሪ የዘር ማጥፋት እየተካሄደ ነው ተብሏል። ለዚህም ደግሞ በሰፈረው ሕግ መሰረት የዘር ማጥፋት ተብሎ ከተቀመጡት ውስጡ 10ሩንም መስፈርቶችና አራቱንም ምክንያቶች አሟልቶ እንዳገኙትም አስረድተዋል። የዛሬ መረጃችን ይመስል ነበር። በሌላ መረጃ እስክንገናኝ መልካም ጊዜ ተመኘን።